እዚህ ከመስክ ቁጥጥር ጋር በተያያዘ ግን ሙሉ በሙሉ assignment ኡን እናንተ ብትወስዱ ነው። እኛ ስናሰማራ የሽያጭ መዝገቢያ ሰራተኞች ቢሆኑ ሙሉ መታወቂያ ያላቸው፣ ባጅ አላቸው። ስለዚህ ግብር ከፋዩ እኔም ብሆን መጥቼ አይደለም ቢሮ መበርበር ቀርቶ ስለ ሽያጭ መዝገቢያም ልጠይቅ ስለ ደረሰኝም ከጠየቅ አንተ ማነህ ማለት ያለባችሁ እናንተ ናችሁ። ይሄን trend መውሰድ ነው። ለመጣ ሁሉ ገለባብጣችሁ ሰነዳችሁን የምትሰጡ ከሆነ ችግር ነው። መታወቂያ ከሌለው አታይም በሉት። በተለይ e-file የምትጠቀሙ ሙሉ አድራሻችሁ ኢሜይል ስላለን አሁን ይህን ለመቅረፍ ላላሳወቃችሁት ችግሮቹን እያነሳን ምን ምን ማድረግ እንዳለባችሁ ከትላንትና ጀምሮ በኢሜይል እየላኩላችሁ ስለሆነ እሱም ተከታትላችሁ እንድትሄዱ በዚህ አጋጣሚ ገልጻለሁ። አስተያየቱም ዋና መስሪያ ቤትም እኛም ወስደን የምናርም ይሆናል አሁን ከተፈጠረው ጋር ማለት ነው። በተደጋጋሚ የገቢዎች ሚኒስቴር website አለ። የሁሉም branch የየራሱ አለው። አሁን ያው እኔ ስለ ምስራቅ ስለማወራ ያው የሚለቀቁት ነገሮች መመሪያዎች ተመሳሳይ ስለሆኑ ማለት ነው። ስለዚህ እሱ ላይ ይሄ ተቋም ትልቅ ለውጥ አምጥቷል። እሱም መከተል ነው። አሁን ለጊዜ አዲስ መመሪያ ስላላወጣን፣ አዲስ መመሪያ ሲወጣ ግን ተሳትፎ ማሳተፍ የተባለውን እንደ አስተያየት ወስደን በቀጣይ በዛ እንደምንሄድበት ታሳቢ ቢደረግ የሚል ነው። ከአገልግሎት አሰጣጥ ጋር ታህሳስ አውቀዋል እላይ ታች የተባለው ትክክል ነው። Completely የዚህ ላይ ማስተባበያ ሳይሆን የምሰጠው ወስደን እናርማለን። ሌላው ከዚህ ከመስፈርቶቹ ጋር የተነሳው ነገር በደንብ መግባባት ያለብን እንግዲህ አንድ ንግድ ሚኒስቴር የንግድ ሰው ለመሸለም ከፈለገ የራሱን የውስጥ አሰራር መመሪያ ነው። በቀጥታ ከገቢዎች ጋር ሊያገናኝ የሚችለው አንድ ግብር ከፋይ ምንድን ነው? የመጀመሪያው ምዝገባ፣ ሙሉ አድራሻው። ይሄ ማለት ለምን አስፈለገ ካልን ጠዋት ስዘረዝር እንደነበረው አድራሻ ለግብር ከፋይ ወሳኝ ነው። መረጃ ለመለዋወጥም፣ ለክትትልም፣ ለድጋፍም፣ ለማንኛውም ነገር አድራሻ መሰረታዊ ነገር ነው። ሁለተኛ የግብር አከፋፈል ስርዓቱ ነው። እንግዲህ መጀመሪያ በግብር ከፋይ ተመዘገበ። ከተመዘገበ በኋላ የግብር አከፋፈል ስርዓቱ ወይም የማስታወቅ ስርዓቱ ምን ይመስላል የሚል ነው የምንፈትሸው። ቅድም እንዳልኩት ምናልባት ወጣ የሚሉ ከጉምሩክ ጋር የሚያያዙ ከሆነ በተመሳሳይ እሱም እዚህ ውስጥ የሚካተት ነገር አለ። ከዛ ውጭ ግን ሌላ ነገር በመስፈርትነት መጠቀም ያስቸግራል። ምክንያቱም እኛ ግልጋሎታችን ወይም ደግሞ ግብር ከፋዩ ወይም ድርጅቱ ከኛ ጋር ያለው ግንኙነት ምን ይመስላል ነው። በዚህ መሀል ሆኖ በነገራችን ላይ እንደዚህ አይነት ሰዎች እንዳይሸለሙ፣ ችግር ያለባቸው ሰዎች እንዳይሸለሙ ቅድም እንዳለው ከ1 እስከ 4 ባሉ መስፈርቶች በ branch ደረጃ ነው የሚለየው። ከዛ በኋላ በ head office ደረጃ አንድ ሶስት መስፈርቶች ይለያሉ። ከዛ በኋላ በፌዴራል ፖሊስ፣ በአቃቢ ሕግና በፋይናንስ ደህንነቶችም የሚለየዋል። ይሄን step ሄደን ነው ለሽልማት የምናበቃው። ስለዚህ ከፌዴራል ፖሊስ ጋር የሚገናኝ ይኖራል፣ ከአቃቤ ሕግ ጋር ይገናኛል። እኛም ማናውቀውና በፋይናንስ ደህንነት የተያዙ case ኦች ካሉ እነዚህ ጭምር ይሄዳል ማለት ነው። ስለዚህ አብዛኛው መስፈርት ግን መሆን ያለበት ከኛ ጋር ስለሆነ ምናልባት እኔ የተረዳሁት በዚህ አግባብ ነው። መስፈርታችንም በዚህ አግባብ ስለሆነ ያልሆነ ሰው እንዳይሸለም ከፍተኛ ጥንቃቄ ተደርጎ በሚኒስቴሩ በሚመሩት ሚኒስቴር ዴኤታዎች እና ስራ አስኪያጆች ጭምር እና ዳይሬክቶሬቶች ባሉበት ነው የሚኬደው። ዞሮ ዞሮ በ system base እንጂ በሰዎች ምርጫ አይደለም። በስራ አስኪያጅ ወይ በምክትል ወይ በሰራተኛ ወይ በሰው ንክኪ ሳይሆን መረጃና መረጃ base ተደርጎ ስለሆነ ይሄን በጣም በከፍተኛ ጥንቃቄ ለመሄድ ይሞከራል። ምናልባት እንግዲህ በተለያየ ነገር እስካሁን አልገጠመም። ሾልኮ የሚገባ ካለም በሱ ልክ እንሄዳለን። መስፈርቶቻችን በጣም ጠንካራ ናቸው። አሁን እውቅና የምንሰጣቸው አንዱን እያካካስን አንዱን እያካካስን ከምን ምን ይሻላል እያልን እንጂ ፍጹም ግን የለም። እውነት ለመናገር ማለት ነው። ፍጹም እኛ በምንፈልገው መስፈርት ወይም መንግስት ወይም ተቋሙ በሚፈልገው መስፈርት አሟልቶ የሚገኝ በጣም ችግር ነው። በትንሹ ብነግራችሁ አድራሻ ብትሉ ቅድም ያልኩት ዛሬ የተመዘገበው ሞባይል ነገ የለም። ስለዚህ ዞሮ ዞሮ ግን ለማበረታታትም ሁል ጊዜ ግብር ከፋይ እንደዚህ ነው እንደዚህ ነው ይደብቃል፣ ያጭበረብራል፣ እንዲህ ይላል ከምንል ከዚህ ወጥተን እናበረታታ በሚል በተቀመጠው direction ስለሆነ በዛ ደረጃ ቢወሰድ የሚል ነገር አለ። አንድ ግን ትንሽ በደንብ መነጋገር ያለብንና መሆን የሌለበት ብዬ የማስበው ደሞዝ በመጨመር ባለመጨመር ስነ ምግባርን መቀነስ አይቻልም። ደሞዝ መጨመር አለበት፣ እሱ የግድ ነው። ይህም በኋላ ወይዘሮ መሰረትም በደንብ ምላሽ ትሰጥበታለች ብዬ አስባለሁ። ነገር ግን ጭማሪ ስለተደረገ ስነ ምግባርን እንቀንሳለን ተብሎ መታሰብ የለበትም። መጨመሩ አስፈላጊ መሆኑን በግልጽ ስለሚታወቅ ማለት ነው። ስለዚህ መስረቅ የለመደ ሰው የፈለገውን ብታደርጉት ዛሬ መኪና ያለው ሰው ነገ ወይ አየር መግዛት ይፈልጋል። ስለዚህ የሰው ፍላጎት ስለማይገታ በዛ ደረጃ ይሄ በዚህ መከላከል እንችላለን ማለት አለ። ይሄ መከላከል የምንችለው ቅድም እንዳልኩት አሁንም በግልጽ የማስቀምጠው የመጀመሪያው መብታችሁን በገንዘባችሁ መግዛት የለባችሁም። የኔ አቋም እሱ ነው። በዜግነት የተሰጠኝም የመገልገል መብት በገንዘብ መቀየር የለብኝም። ይሄን underline እንዳለ። ሁለተኛ የሚሰጥ ከሌለ ተቀባይ አይኖርም። ስለዚህ ሂሳብ ሰነዶቻችን፣ አሰራሮቻችን በግልጽ ካስቀመጥን እኮ ምንም እዛ ውስጥ የሚገጠም ነገር የለም። ግልጽ ካልሆነላችሁ ከመሳሳታችሁ በፊት መስሪያ ቤቱን ማማከር ወይም መጠየቅ ትችላላችሁ፣ ወይም መረዳት ትችላላችሁ። ለዚህ የተዘጋጀ የትምህርት ክፍል አለ፣ ማብራሪያ የሚሰጥ ኃይል አለ። ኦንላይን በተቋም ደረጃ በኦንላይን መጠቀም የምትችሉበት ሂደት ሁሉ ተቀምጧል። ስለዚህ በዚህ ደረጃ ብንሄድና አልፎ ደግሞ እንደዚህ አይነት የስነ ምግባር ፍላጎቶች በሚጨምሩበት ጊዜ በጋራ ሆነን ጥቆማ ስጡ፣ ተባበሩ፣ በጋራ ሆነን እንከላከል። ያለበለዚያ የሚደራደረው የሚነጋገረው ሁለት ሰው፣ በሁለት ሰዎች መሀል ያለው እንግዲህ ያው ተፈጥሯዊ የሆነ ንፋስ ነው። ንፋስ ደግሞ ያው አፍ የለውም፣ ምንም አይደለም። ስለዚህ ይሄን የእናንተም የእኛም የቤት ስራ መሆን መቻል አለበት የሚለው ላይ በደንብ ብንግባባ ጥሩ ነው ብዬ አስባለሁ። ከከፍተኛ መካከለኛ የተባለው ያው ይሄ ያው በአመታዊ ገቢ ታክስ መጠናቸው ስለሆነ የመጀመሪያው ከፍተኛ LTO ከ70 ሚሊዮን በላይ አመታዊ ሽያጫቸው ሆኖ በየደረጃው የሚመጡ ስለሆነ በዛ ደረጃ ግንዛቤ ቢያዝ። ከዚህ ከባንክ 200,000 የተባለው ይሄ የባንክ ሕግ ነው። የባንክ ሕግ ግለሰብ ከሆነ እስከ 50,000 ነው በገንዘብ መያዝ የምንችለው በጥሬ። የድርጅት ከሆነ እስከ 200,000 ነው ነው የሚለው። ይሄ ምንም ባንክ ያወጣው ሕግ ስለሆነ ዝውውሩ በዚህ አግባብ ይሁን ነው እንጂ ከኛ ጋር በተያያዘ ብዙ እንትን የለውም። ነገር ግን ከኛ ጋር በተያያዘ checking ስንሰራ ጥቅምት ላይ cash on hand ብሎ 11 ሚሊዮን አስቀምጦ የመጣ ግብር ከፋይ፣ cash on hand። እንደው ይቅርታ አድርጉልኝ፣ ምናልባት የሂሳብ ባለሙያዎች ካላችሁ እናንተን እንትን ለማድረግ ፈልጌ አይደለም። በኋላ 11 ሚሊዮን በእጅ ልትይዝ አትችልምና ታክስ የታክስ አካል መሆን አለበት ስንል ባለድርጅቶቹ መጡና እኛ 11 ሚሊዮን ከተከፈተ አንድ ዓመታችን ነው፣ በአይናችንም አይተን አናውቅም አሉ። በኋላ ከየት መጥቶ ተቀመጠ ሲባል በቃ balance እንዲመጣለት ብቻ አምጥቶ እዛ ጋር ባለሙያው ያስቀመጠው። ስለዚህ እንዲህ አይነት በጣም አንዳንድ በጣም ለጊዜያዊ ስራቸው እንጂ ለስነ ምግባራቸው ወይም ለሙያቸው ያልተገዙ ተገቢ ያልሆኑ financial statement በመስራት ግብር ከፋዮች ጋር Conflict የሚፈጥሩ አሉ። እነሱን መጠንቀቅ ይፈልጋል። ሁሉንም እያልኩ አይደለም። ይሄ በደንብ ቢሰመርበት። ዞሮ ዞሮ ግን ከኛ ጋር በዚህ ጋር በተያያዘ እንጂ የባንክ ሕግ ስለሆነ በዛ አግባብ ቢታይ የሚል ነገር ብንረዳው። ሌላ ከዚህ ከህገወጥ የሆኑትን እንዴት እንለያለን? አንደኛው ግዢ ስትፈጽሙ እቃ ከሌለ ግዢ ያለመፈጸም ነው። አንዱ እሱ ነው። ገንዘቡና እቃውን እኩል መለወጥ ነው። አንዱ እሱ ነው መከላከያችሁ። ሁለተኛ እነማን ህገወጥ ናቸው ካላችሁ ደግሞ ወደ 380 ወደ 90 አካባቢ ደርሰዋል። ይሄ website ኣችን ላይ አለ፣ የተቋሙ ላይም አለ፣ የ branch ኡ ላይም አለ። እዛ ላይ ገብታችሁ እነማን ናቸው ብላችሁ መጠየቅ ትችላላችሁ። ሶስተኛ ከተጠራጠራችሁ ደግሞ ግብር የምትከፍሉበት ያው የምስራቅ ግብር ከፋይ ስለሆናችሁ እዛ መጥታችሁ system ላይ check እንዲያደርጉላችሁ ማድረግ ትችላላችሁ። እንደ ብራችሁ እንደምታንቀሳቀሱት transaction ስፋትና ብዛት ማለት። ስለዚህ በዚህ ደረጃ መከላከል ስለሚቻል ይህንን ቢታይ ነው። ሌላው አገልግሎት ላይ የተሰጠውን እንዳለ ስለምወስድ ምላሽ አልሰጥበትም ብዬ ነው። የባንክ account ስንከፍት ቅድም ያልኩት ነው። ድርጅቱ ላይ የሆነ ለውጥ ሲኖር ለውጥ አለን ብሎ የምዝገባና ስረዛ ክፍላችን አራተኛ ፎቅ ላይ 403 ላይ አለ። የትኛው ድርጅቱ ላይ የምታደርጉትን ለውጥ የባንክ account የሚሆን ሌላ ሌላ የሚሆን any የስራ አስኪያጅ የሚሆን የመተዳደሪያ ደንብ የሚሆን ማንኛውም ለውጥ ስታደርጉ 403 ሄዶ ማስተካከል ስለሚቻል በዛ ደረጃ ቢወሰድ። ከስራ ውል ጋር በተያያዘ ምናልባት እኔ የተረዳሁበት አግባብ የውልና ማስረጃ የተቀመጠው የገንዘብ ብድሮች ነው። የገንዘብ ብድሮች በተመለከተ ከ500 ብር በላይ ከሆነ በውልና ማስረጃ ከአበዳሪ ድርጅቶች ውጭ ወይም ደግሞ ገንዘብ ከሚያበድሩና ከመንግስት ተቋማት ውጭ ከሆነ በውልና ማስረጃ ከ500 ብር በላይ ከሆነ ውል መፈጸም አለበት ተብሎ መመሪያ ቁጥር 152 ላይ በግልጽ የተቀመጠ ነው። ከዛ ውጭ ግን የትኛውም ውል የ construction agreement ተቋሙና ኮንትራክተሩ ነው የሚዋዋለው። ይሄ በውልና ማስረጃ ሊጸድቅም አይችልም። ስለዚህ ከኛ ጋር የሚገናኘው ከገቢ ጋር የሚገናኘው የምንቀበለው ውል ከገንዘብ ጋር ልውውጥ ወይም የብድር ጋር በተያያዘ እንጂ ሌላውን ውል እንደ ውል ነው ይዘን የምንሄደው እንጂ የግድ በውልና ማስረጃ የሚል ነገር የተቀመጠ ስለሌለ በዚህ አግባብ ቢወሰድ ገንዘብና እንትን ስለሚለያዩ ማለት ነው። ከእሱ ጋር የተነሳ ይሄ ነው ያለኝ አስተያየት። መጨረሻ ላይ እህቴ ያነሳችው እንግዲህ ጠዋት ያነሳሁት ነው። የመጀመሪያው ነገር የእኛ የታክስ አዋጃችን በግልጽ የሚያስቀምጠው self assessment ግብር ከፋዩ ራሱ ሰርቶ ራሱ የሰራውን ይሄን ሰርቻለሁ ብሎ ያሳውቀናል። ሲያሳውቀን ግን እውነተኛ መሆን መቻል አለበት። ስለዚህ እኔ አሁን ያን ግብር ከፋይ ያሳወቀንን verify ስናደርግ ወይም ደግሞ እንግዲህ ይሄ ማለት ምናልባት transaction ላይ እንኳን ስህተት ቢኖር ለእናንተም ለግብር ሰብሳቢ መስሪያ ቤትም በግልጽ ያስቀምጣል። በ5 ዓመት ጊዜ ውስጥ የተሳሳተ ሂሳብ መዝገብ እንኳን ቢገባ ወይም ያለ አግባብ የተመዘገበ ከገባ ማረም ትችላላችሁ ነው የሚለው። አሁን የህጉ የአሰራሩ አይደለም ችግሩ። ነገር ግን እየሆነ ያለው በራሳችሁ ስታሳውቁ መያዝ የሌለበት ወጪ ይያዛል፣ ወይም ደግሞ ህገወጥ ደረሰኝ የተካተተበት ይያዛል። በ5 ዓመት ውስጥ እኛ በ risk መርተን ኦዲት ስናደርግ እነዚህን ግኝቶች ካገኘን አንተ ያቀረብክልን financial statement በታማኝነት አቅርብ ያልኩ አልታመንኩም፣ ይህን ያህል ልዩነት አለው። ለዚህ ደግሞ በአግባቡ ባለመፈጸሙ በህግ ትጠየቃለህ ተብሎ የመቀጫ የወለድ የመሳሰሉ ነገሮች ይሄዳሉ። አሁን ይሄ ለምን መጣ ሳይሆን መጀመሪያ እንዳይከሰት ጥንቃቄ ማድረጉ ተገቢ ስለሚሆን ማለት ነው። ስለዚህ ኦዲት የሚደረገው ሰነድ ነው። እነዛ ሰነዶች ህጋዊ ሆነው ያለ አግባብ ኦዲተር ከወሰነ ያው በቅሬታ ስርዓትም ባለው የታክስ አስተዳደር ስርዓት መሰረት የሚታረሙ የሚስተካከሉ ነገሮች አሉ። ከዛ ውጭ ከሆነ ግን 5 ዓመት ወደኋላ ሄዶ ኦዲት ማድረግ ይችላል። ይሄ ግልጽ ነው። እናንተም 5 ዓመት ድረስ እኛ ኦዲት ከማድረጋችን በፊት የተሳሳታችሁት ነገር ካለ ማረም እንድትችሉ ሕጉ እናንተንም ለእናንተም እድል ይሰጣል። ስለዚህ ሕጉ balance ነው። ስለዚህ በተገኘው ግኝት ላይ ደግሞ መጠየቁ ተገቢ ስለሚሆን ወለዱ የገንዘብ ዋጋ ነው፣ ቢመጣ ኖሮ እናንተ ጋር ሆኖ ምን ያህል ሰርቷል የሚል ነገር ስለሚያስቀምጥ በዛ አግባብ ማየት ነው። ከዛ ውጭ ግን በ transaction error፣ በአመዘጋገብ ችግር ምናምን የሚሉት እነዚህ በ85ም እያስተካከልን ያለ ነው። ይሄ ግን ማስተካከል የምትችሉት እኛ ኦዲት ከማድረጋችን በፊት ከሆነ እናንተም ማረም ትችላላችሁ። ከዚህ ውጭ ደግሞ ያው የግድ የሆነ የሚያግባባን የህግ ስርዓት መኖር ስላለበት በዚህ ደረጃ የተቀመጠ ስለሆነ specific ካለ በ specific ደረጃ case ኡን በ branch ደረጃ ማየት እንችላለን። ለዚህ ለተነሳው ግን ምላሽ ሊሆነኝ የሚችለው ይሄ ነው። በአጠቃላይ ግን የተነሱትን ነገሮች በሙሉ እንደ በተለይ ከአገልግሎት ጋር ያነሳችሁትን የእናንተንም ድጋፍ ጨምረንበት ከጊዜ ወደ ጊዜ እያሻሻልን እንደምንሄድ በዚህ አጋጣሚ ለመግለጽ ነው። አመሰግናለሁ። የሽልማት መስፈርቶቹ ምንድን ናቸው? ማለት የእውቅናው እንዴት ተመረጠ የሚለውን አጭር መስፈርት ነች። ከፋዩ በታማኝነት ያሳወቀው ትክክለኛ አልነበረም። እኛ investigate አድርገን ልዩነት ያገኘንበት እንደሆነ ያመላክታል ማለት ነው። ሌላው እንደዚህ የታክስ ስሌት ልዩነት ወይም assessment difference ም እንደዚህ ቀድሞ ከከፈለው assessment ሲሰራለት ያለው ልዩነት። ሌላው የተመላሽ ጥያቄ የልዩነት ተመላሽ የጠየቀው ቅድም 140 ሚሊዮን ብር ውድቅ ያደረግነው ተመላሹ ተመላሽ ሳይኖረው ተመላሽ አለኝ ብሎ በህገወጥ ደረሰኝ ወይም ደግሞ በተሳሳተ መንገድ የጠየቀው እሱም እንደ አንድ መስፈርት ነጥብ ኖሮ ተካቷል። ሌላው የግብር ከፋይ የወጪና ገቢ ንግድን በተመለከተ ያው የስጋት ደረጃውን መነሻ ተደርጓል። የግብር ከፋይ የወጪና ገቢ ንግድ በኩል የድህረ ዕቃ ቦታ ማለት ያው በተለይ እነዚህ ከአስመጪ ጋር እና ከጉምሩክ ጋር በተያያዘ ያላቸው ግንኙነት ያላቸውን ያማከለ ሲሆን ማለት ነው። ሌላው የግብር ከፋዩ ዕዳ አከፋፈል፣ ዕዳ አከፋፈሉ ለምሳሌ ጊዜ ስምምነት ሊሰጠው ይችላል። በዛ መሰረት እየከፈለ ነው እየከፈለ አይደለም የሚለው። ሌላው የታክስ ማጭበርበርና ስወራ ጋር በተያያዘ ደረሰኝ አለመቁረጥ፣ ሐሰተኛ ደረሰኝ መጠቀም፣ ጥፋት የሌለበት ከሆነ እነዚህም ጥፋት ካለበት completely ይወጣል ከውድድር። ሌላው የፌዴራል ፖሊስና የጠቅላይ አቃቤ ሕግ በተመሳሳይ እዚህ ጋር የተያዘ ከተገኘ ከውድድሩ ይወጣል ማለት ነው። ሌላው የግብር ከፋይ ሁሉም የታክስ አይነት ያበረከተው የገቢ አስተዋጽኦ መሰረት ይደረጋል። Almost 70% የህግ ተገዥነት ነው የሚይዘው፣ 30% ነው የገቢ አስተዋጽኦ እና ከዚህ አንጻር ዛሬ እውቅና የምታገኙ ባለፈው የሚያገኙት እነዚህን መስፈርቶች አልፈው ነው ማለት ነው። ስለዚህ የግብር ግዴታችንን በወቅቱና በታማኝነት በመወጣት ሀገራችንን እናበልጽግ የሚለው እጅግ በጣም አድርጌ አመሰግናለሁ።